ፈርቼም ሳቅቄም አላውቅም። በቃ እንዴት እንዲህ በቃ።
ወላጅ አባት የመሆን እድላቸው
እድላቸው ምን ልዘልቅሽ ያምርብኛል ማለት ነው። Oh my God።
ኪያና ዮናስ አሁን አጠገቤ ነው የሚገኙት።
እናንተ እኔ በህይወቴ ማለት ነው እንዴት ናችሁ? ይኸውላችሁ እንደ ዛሬ ማለት ነው እግዚአብሔር ምስክሬ ደንግጬም ፈርቼም ሳቅቄም አላውቅም። በቃ እንዴት እንዲህ በቃ መግለጽ አቅቶኛል ስሜቴ ማለት ነው። ጸልያለሁ ምናምን ከመጀመሪያ ቀን ጀምሮ ብዙ ነገር ተሰምቶኛል በዚህ ቪዲዮ። እና ልክ ዩቲዩብ ላይ ስገባ ማንን ያለው የምርመራ የዲኤንኤ ውጤቱ እኔ ከተመልካቾቼ ከ subscriber ኦቼ ጋር ነው የማየው ብዬ እግዚአብሔርን ነው የምላችሁ በቃ። እኔ አሁን ስለምንም አይደለም ግን የአባትነት ፍቅርን የሚያውቀው አባት ምን ማለት እንደሆነ የሚያውቀው ሰው ልጆች ካላባት እንዲያድጉ አይፈልግም። እና እኔ በጣም sensitive part ኤ ነው። እና በጣም አበሳጭቶኛል፣ በጣም አናዶኛል ምናምን፣ ግን I wish ልጆቹ ቢሆኑ ደስ ይለኛል። በጣም ከፍቶኛል ያኔ እንደዛ ሲናገር፣ እሷን በጣም ከፍታኛለች ናገረችው ነገር ምናምን ማለት በሁለቱም side ሁለቱም አጥፍተዋል። ግን አባት የቤት ማገር አይደል? እና አንድ ነገር የምጠይቀው እግዚአብሔርን ልጆቹ የእሱ እንዲሆኑ ነውና አብረን
በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደህና ናችሁ?
እግዚአብሔር ይመስገን።
ግን እንደው አንድ ጥያቄ ሳልጠይቅህ ማለፍ አልፈልግም። ልጆቹን አላያቸውም ነበር እነዛን ሁለት መንታ ልጆች እና I think የዛን ቀን ነው የዲኤንኤ ናሙና የሰጠንለት ነው ያያቸው። እና እንደው ምን ተሰማ?
በጣም ነው የሚያሳዝኑት። በእናትህ እውነቴን ነው የምልህ፣ በጣም ነው የሚያሳዝኑት። በጣም የዛን ቀን እኔ ያየኋቸውና እኔ ያን ነገር ልንገርህ አለ አሁን የኔም ልጆች ቢሆኑም ባይሆኑም ነው የምልህ እነዚህ ልጆች አልጥላቸውም። እኔ
ሰው ለሰው ያለው ጥሩ ነገር ምናምን በጣም ደስ ይላል እና በእነሱ አስተያየት በእነሱ ጉጉት አንጻር ደግሞ ራስ በጣም ጉጉት ያድርብና ፍራቻም ያድርብሃል ሌላ ቀርቶ ማለት ነው።
እኔ ግን በጣም ያስፈራኝ ነገር ምን እንደሆነ ታውቃላችሁ? የእሷ በዚህ ደረጃ የራሷን መተማመን እኔ እንጃ በጣም ደስ ይላል። ምክንያቱም ሴት ናት የምታውቀው ከማን እንደወለደች። ግን ያስፈራኝ እዚህ ጋር ታውቃላችሁ አይደለ እንትን ብላ ነበረ ይሄ መጠጥ ምናምን ጠጣለው ምናምን ስላለች I don't know እዛ ጋር ያለው life አላውቅም። ገባችሁ? ምናልባት ስትጠጣ ምናምን ምን ሊፈጠር እንደሚችል። Subscribe አታደርጉ
ደስ ይላል።
እያደረጋችሁ እንዲያብረን እናለቅሳለን፣ እንደሰታለን።
ዲያስፖራ አንተ አይደል እንዴ ዓለምን እያነጋገርክ ያለው ይሉኛል። እኔ በቃ ያው በቃ ሰልፊ ያው ትተባበራቸዋለህ መንገድ ላይ ምናምን ችግር የለብኝም። እኔ
ግን ጉራ ነገር አለችበት ግን ነው ያው የዲያስፖራ ባህሪ ነው ብለን እንለፍ።
ቀምቅሜ ነበር የመጣሁት የዛን ቀን ነው። ያው plane ውስጥም በጣም ማታ አልነበር flight ኡ እየቀመቀምኩ ነበር እና ሞቅ ብሎኛል እና ቤትም ትንሽ ያው ቀምቅሜ ያለው የሆነ ቦታም ቀምቅሜ ነው ከቻልኩትና በጣም sorry።
እኮ እኔ እኮ ዛሬ በጣም smart ሆነብኝ ማለት የሆነ ትሁት ምናምን እና look ኡ ራሱ ተቀየረብኝ። ኢትዮጵያ ቆየት ስላለ ነው ጠቆርቆር ያለ እንደዛ ማለት ሳይሆን የሆነ በጣም ስብዕና ነገር አየሁበት። ግን ይቅርታ ማለቱ ትልቅ ነገር ነው። እሱ ነው ባለፈው የሚያስከፋኝ የነበረው ማለት ነው። ግን which is good።
ውጤት ልንሄድ ነው ማለት ነው። አሁን የመጨረሻ መጨረሻ የሚባለው ሰዓት ላይ እንገኛለን።
ፈርታለች እዚህ ጋር ወይኔ ጉዷ! ዛሬ በፍቅር አይን የሚያያት ነገር ምን ሆኖ ፈርታለች። እኔ ራሴ ፈረሱ አስፈራ አይች ጸሎቱ ሊጠፋብኛል። እኔ ደግሞ ስጨነቅ በቃ እንደው የልጆቹ አምላክ እርዳት፣ እሱንም እርዳው፣ እሱም ዘር ያስፈልገዋል።
ዝግጁ ናችሁ? ልክፈተው?
አዎ።
እሺ። ይኸው በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ዋና መምሪያ ይላል። ለእዮሃ ሚዲያ አዲስ አበባ።
እሺ አየነው ማህተሙን።
በዮሃ ሚዲያ አመልካችነት በአቶ ዳዊት በረከትና በህፃን ኤርሞን ዳዊትና በዮስቲ ዳዊት መካከል ባለው የአባትነት ክርክር የዲኤንኤ ምርመራ ጉዳይ በቁጥር ይህን ያህል ዓመተ ምህረት እንዲደረግ መጠየቃችሁ ይታወቃል። እሺ፣ which means በዚህ ዓመት። ስለዚህ በጠየቃችሁ መሰረት ምርመራውን አጠናቀን ቁጥሩ ተጽፏል። የሆነ ምርመራ ውጤት መግለጫ ሁለት ገጽ ደብዳቤ ሽኝት መልሰን እየላክን የምርመራ ውጤት መግለጫ የፎረንሲክ ምርመራ ዋና መምሪያ መስሪያ፣ በቃ ምን አገባኝ ግን እንዲህ ነው ወረቀቱ ማለት ነው። ጥሩ ነው ማወቅ። እንዴት ነው የሚሰጠው ግን ናሙና? የሚያውቅ ሰው ካለ comment ይጻፍልኝ። የዲኤንኤ ምርመራ especially ወንዱ፣ ሴቶቹም ልጆቹም እንዴት ነው የሚሰጡት? በምንድን ነው?
አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው
እድላቸው ምን?
0 ነው።
ተረጋጊ። No, no፣ አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ።
እንደዛ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ? ነይ።
Oh my goodness.
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ። ተዋት፣ ቆይ ተረጋጊ።
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት ኦ እኔ አብሬሽ ነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን፣ አዎ አገባሻለሁ፣ እኔም እወድሻለሁ፣ አገባሻለሁ።
በኢየሱስ ስም ወደ ላይ ላይ እኔ ጉዷ፣ እኔ በጣም እንደነገጥኩት። በኢየሱስ ስም። እኔ እኮ ብያችኋለሁ ስጀምር prank ነው። እኔ እውነት መረጋጋት አቅቶኝ ነበረ። አለቃቅሼ ይኸው ዝርክርክ ብዬ ነበር ቅድም። አሁን ደህና ነኝ I think፣ ምክንያቱም ቡና ጠጣው። እስኪ ደግሜ መስማት የምፈልጋት part አለች። ቅድም በጣም nervous ሆኜ ስለነበር ማለት ነው። እና እስኪ እንስማት እቺ እንትን የምትለዋ part ማለት ነው። Faint ሰርታ አገባሃለሁ ምናምን የምትለው።
እኔ አብሬሽ ነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን፣ አዎ አገባሻለሁ፣ እኔም እወድሻለሁ፣ አገባሻለሁ።
አሁን ደግሞ የሱን part ነው መስማት የምፈልገው።
ቅድሚያ ምርመራው genuine በሆነ መንገድ ነው። ዘርን የሚክድ ሰው የለም። ገብቶሃል ማለት እህቴ ራሷ ተሰድባለች በብዙ እንትን ምናምን እየደወለችልኝ ነበር። እና ግን እምለው እኔ በቃ አትሳደቡ ነው የምለው፣ ተረጋጉ ነው የምለው። በቃ አሪፍ አይቸኩልም። ጊዜ ፋራ ነው የሚቸኩለው፣ ፋራ ነው በጣም ይቸኩላል። Comment አንድ የእሱ ዘሮች እንደዚህ ናቸው አይደለም። አለመቸኮል በቃ መረጋጋት ነው። ረጋ ማለት ጥሩ ነው አላል እንዴ? እና comment ም የሰጣችሁ ሰዎች እግዚአብሔር ይስጣችሁ። መጥፎም comment የሰጣችሁ ጥሩም comment እግዚአብሔር ይስጣችሁ። እና ግን እኔ የምለውን ተረጋጉ ነው የምለው። አሁን በቃ ረጋ በሉ፣ መረጋጋት ነው አላል እንዴ?
ለእሷ መልእክት
እና ኪያ ደግሞ ምን አለ መሰለሽ ደግሞ ይኸውልሽ የሰው ልጆች ይሳሳታሉ። እኔ ከአንቺ በላይ ፋውለኛ ነኝ። እኔ አይገርምሽም? ከአንቺ በላይ እልም ያልኩ ፋውለኛ ነኝ። እኔ በቃ foul ሰርተሻል፣ ተፈጠራል እንዴ? ምንም ማለት አይደለም እኮ። ምንድነው ማንም ሰው እኮ ነው foul የሚሰራው እና ምንም እንትን የሚል ነገር የለም። እና እኔና አንቺ አብረን እንሆናለን። አሁንም ችግር የለውም። ልጆችሽንም ልክ እንደ ራሴ ልጆች አድርጌ አሳድግልሻለሁኝ። እኔ ችግር የለብኝም። እኔ እውነቴን ነው የምልሽ። እኔ የእግዚአብሔር ፍጡሮች ናቸው። የዛን ቀን አይቻቸው ነበር፣ ትዝ ይልሻል። እንትን ላይ በጣም የሚያሳዝኑ ናቸው። በጣም በጣም የሚያሳሱ የሚያሳዝኑ ናቸው። ችግር የለውም። እኔም እረዳቸዋለሁ ልጆቹን። እና በተረፈ አንቺ ተረጋጊ።
ይሄ ወሳኝ part ነው። የምታስተላልፊው መልእክት ካለሽ እያላት ነው። እንስማ፣ አይኗን እንደምትል እንስማ።
እኔ በቃ የማስተላልፈው ነገር አዝናለሁ ዮኒ።
ምንም ችግር የለውም። በእኔ በኩል ችግር የለውም። Don't worry።
እሺ።
ችግር የለውም። ችግር የለውም።
አንተም ቤተሰቦችም ቤተሰቦቼንም ይቅርታ ጠይቃለሁ በዚህ አጋጣሚ።
ተመልካቾቻችን እናንተንም ይቅርታ ጠይቃለሁ። ከዛ በተረፈ ዮናስን ይቅርታ ጠይቃለሁ። ቤተሰቦቹን፣ ቤተሰቦቼን፣ እህቶቼን በቃ ድጋሚ ስህተት ይሄ ነገር ተበላሽቷል። በቃ ይቅርታ ጠይቃለሁ።
ቅድም እንደውም አንድ ነገር ብዬ ነበር በመግቢያ ላይ፣ ትልቅነት ማለት ይሄ ነው። አንድ ስህተት በህይወታችን ውስጥ ልንሰራ እንችላለን፣ ማናችንም ማለት ነው። ያንን የሰራነውን ስህተት በይቅርታ ማስተካከል ስንችል፣ ነጋችንን ጥሩ ማድረግ ስንችል፣ እዛ ስህተት ላይ ሌላ ስህተት፣ ያን ስህተት ለማስተካከል ብለን ሌላ ስህተት እየፈጠረን ህይወታችንን እናመሰቃቅላለን። አሁን አንቺ ለብዙዎች ትምህርት ሆኗል ያንቺ ታሪክ፣ ለሁላችንም፣ ለብዙዎቻችን።
ውዶቼ እዚህ ጋር በጣም ራሴን አሞኛል። የምር አቋርጬው ድጋሚ እየከፈትኩት ምናምን ነው እና ከዚህ በላይ አልቻልኩኝም መሄድ። እንደምታዩት ደግሞ እሱንም ይቅርታ መጠየቅ እፈልጋለሁ። ባለፈው ደግሞ አንተን እንትን ብያለሁኝ እያለችው ነበር እና ይቅርታ ምናምን እያለችው ነው እሱን ማለት ነው። እንደዚህ አይነት አቅም እኔ የለኝም፣ እሷ ሊኖራት ይችላል። እና በጣም ወዳቸዋለሁ። በጣም ዛሬ ምን እንደተሰማኝ አላቅም። በእውነት በቃ ይቅር በሉኝ። ከዚህ በላይ መሄድ አልችልም። Subscribe አድርጉና እንትን እናወራለን። ነገ በደንብ ስሜቴን እገልጽላችኋለሁ። ለዛሬ ግን በጣም ደብሮኛል፣ ራሴን አሞኛል ምናምን በቃ በጣም የተሰማኝ አንደኛ ለልጆቹ በጣም ከፍቶኛል። እሱም ደግሞ ያሳዝናል። ያው በጣም ከባድ ነው ብቻ ልላችሁ አልችልም። እና እሱ ደግሞ የሆነ ጊዜ የሆነ መውለድ አልችልም እንዴ ምናምን ብሎ ሲያወራ የሰማሁት ቪዲዮ አለ፣ ልብ ይነካል ምናምን I don't know። ብቻ እኔ አሁን አይምሬ መሰብሰብ አልችልም። ወዳችኋለሁ። ነገ እንገናኝ እሺ። በጣም ደብሮኛል ግን በእናታችሁ አይዞሽ የኔ እናት በሉኝ። እናንተንም አይዟችሁ። Yeah፣ እንደዚህ አልቅሼ ያምርብኛል ማለት ነው። Oh my God፣ ቻው በሉ።